ቪዲዮ 15 ደቂቃ ወይም 20 ደቂቃ ይቀርጻሉ አይደለ? እዛው አንድ ቦታ ሆኖ እዛ ይቀራረጻል። ከዛ edit ይደረግና post ይደረጋል። ቤታቸው ገብተው remote ይዘው ቲቪ ነው የሚያዩት። እሺ even ማለት ነው። ይሄ ስልክ መነካካት እንደናንተ ፖሰተች፣ ወይኔ ገባ፣ ወይኔ ጠፋ፣ የለም የለም የለም፣ በቃ ምንም የለም። አይምሯችን ፊልም ነው የሚያዩት። የውጭ ሀገሩ ፊልም የእንግሊዘኛ ማን ነው horror ፊልም ቫምፓየር ነው ቫምፓየር ነው የሚባል ብቻ በቃ እንደዚህ አይነት የእንግሊዘኛ ፊልም ነው የሚያዩት እነሱ። እመብርሃንን እግዚአብሔርን ማናችሁንም አያዩ። እናንተስ ከዛ ምን ያደርጋሉ? አስቀድሞ ያ ቀን ቪዲዮ ከመቅረጻቸው በፊት ፎቶ ይነሳሉ አይደለ? ያን ፎቶ እነዛ የሚያሽቃብጡ group ላይ ይለቁ ይፖስቱላቸዋል። ዛሬ ይሄን ሰርተናል፣ ትንሽ ቲክቶክ ላይ መነጋገሪያ አድርጉትና ዩቲዩብ ላይ ማታ ሰው ሁሉ ግልብጥ ብሎ ያየዋል። ከዛ ስቴን አለቀ። አንዷ ናት ለተወካይ ነው የሚላከው። ያቺ ተወካዩ ናት group ላይ የምትልከው። ከዛስ በኋላ ምንድን ነው የሚያደርጉት? ያንን ቤት ይገባሉ። እራታቸው ሰራተኛ አላቸው ብያቸዋለሁ። ሰራተኛ አላቸው እያንዳንዳቸው። እዛስ ቤት ይገባሉ ወይም ጭፈራ ቤት ይሄዳሉ። የመረጡት ቤት ከገቡ ፊልም ነው የሚያዩት። ወረር እንግሊዘኛውን ነው የሚያዩት። አያዩም። የኢትዮጵያ ምናምን አያዩም። አይመቻቸውም ሁላ። እውነቴን ነው የምላችሁ። አንዱ እንደ ጨዋታ አማረብ ስለው ኧረ ይመቻቸው እንዴ ዝም ብሎ እኔ አካውንቴ ውስጥ ተጋገዝ የለም። ደግሞ እዛ አዲስ አበባ ከሄዱ በኋላ አውሬ ሆነዋል። አውሬ ታውቃላችሁ? አውሬ አውሬ። እድሜ ለኔ እዚህ በፍቅር ይዣቸው ነበር። አንድ ላይ እየጋበዝኩ አንድ ላይ እንትን እያልኩ እዛ አውሬ ደህና አደራችሁ አይባባሉም። አንዱ በሸለቆ ይሄዳል፣ አንዱ በአስፋልት፣ አንዱ በኮብል የሆነ በሩቅ ከተያዩ ማለት ነው። አውሬ በቃ ፈጣሪ ሆይ ድረስልኝ። ሴቱ አውሬ፣ ወንዱ አውሬ። በቃ መገባበዝ የለ፣ ሰላም የላቸው፣ ሁሌ መናቆር። ምንድነው እንደዚህ መሆን? ምንድነው እንደዚህ መሆን? ለየትኛው ህይወታችሁ ነው እ ምንድነው እንደዚህ ውርውር እንዴ? ከፊታችሁ ደግሞ ሞት እንዳለ ማወቅ አለባችሁ። ስለዚህ እናንተ በቃ ፉክክራቸው መኪና ላይ ነው የሆነው። አንዱ አሁን የ4 ሚሊዮን 300 ለምን 4 ሚሊዮን 800 ሺህ ብር መኪና ገዛ። ከዛ አንደኛው ደግሞ ስንት ገዛ መሰላችሁ? 9 ሚሊዮን 500 ሺህ ብር የሆነ ታርጋ ነው የሆነ ነገር ስሙ ነው አሉ። የመኪናው ስም ትልቅ ነገር ነው አሉ። ብቻ ባለስልጣን ነው የሚይዘው ምናምን አሉ። እና እሱን ሊገዛ ያንን መኪና ሽጦ ከባንክም ብር ወስዶ ያንን መኪና ገዛና እያሽከረከረ አሳያቸው። ከዛስ በኋላ አሁን ያ ሰው የባንኩን ብድር ለመክፈል ግዴታ አላስፈላጊ የሆኑ ቪዲዮዎችን post ማድረግ አለበት። ምናልባት በገዛችሁት መኪና እኮ ላይ የቡታጅራ ልጆች እናንተ ናችሁ እዚህ እንደዚህ እንዲሆኑ ቤተሰብ አስቸግረዋል። በጣም ብዙ በየቤቱ በየቤቱ የሚያለቅሱ እናትና አባት ሆዲፍጀው ሆዲፍጀው አይፎን ይገዛልኝ እታነቃለሁ ይላሉ። ለምን YouTuber ልሆን? ከዛ አባትም እናትም ያላቸውን ሽጠው ተበዳድረው እናት ወርቋን ሽጣ ለልጇ አይፎን እታነቃለሁ። ለምን እናንተን እያየ እሺ YouTuber ሆነ አታበረታቱም? ቢያንስ share አታደርጉም? ቢያንስ ፊታችሁ ለዩቲዩብ የሰጠ አይደለም። የፊታችሁ ገቢና ነው ያላችሁት። ገቢናችሁ ይዘጋ። ማናችሁ እናንተ ምንድናችሁ? እስቲ የድሮ የድሮ ቪዲዮአችሁ ይውጣና ይታይ ምን እንደምትመስሉ። ጭጉጋውላ ምንድን ነው የምትመስሉት? ሰው ትመስላላችሁ እንዴ?
ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋፊ ማልቲ ሚዲያ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ለሚ እንግዲህ ይህንን የቡታጅራ ሰው ሁላ ይዛ እንደው ጨፍጭፋ ጨፍጭፋ ለቃችኋለች። እኔ የቡታጅራ YouTuber ኦች ይታሰሩልን ብዬ ነበረ ባለፈው። ይኸው እሷም አሁን ይታሰሩልን እያለች ነው ማለት ነው። ቤተሰብ በነገራችን ላይ እንዳለችው ለሚ አይፎን ለማስገዛት ላምበሬ እያሸጡ ሀብት አሽጠው አለዛ እንሞታለን እያሉ ነው። ቢያንስ አበረታቷቸው። እውነቴን ነው። የአንዱን አንዱን እንጀራ አይበላውም አይደለ? የማንም እንጀራ ማንም አይበላውም፣ ሻክተው ይቀመጣል እንጂ። ስለዚህ አበረታቷቸው፣ like share አድርጉላቸው፣ subscribe አድርጓቸው፣ ሲለቋቸው አሳዩቸው እንዴት እንዴት እንደሚደረግ።
በዛ አይነትማ የሩታ እርግዝነት ውሸት ነው ማለት እኮ ነው ቤተሰብ። አረ እኔ ልጨለል ነው እኔ ራሴ። በዛ አይነት የሩታ እርግዝና ውሸት ነው ማለት ነው። እንደዛ ከሆነ መኪና ይገዛል የተባለው እንግዲህ ይችን ይችን እማማ ጨቤ ለምንድን ነው የሚባል አባባል አለና የእሷ እንትን መኪና ሊገዛ ያለው ያላስፈላጊ ቪዲዮዎችን ይለቃል ያለችው ለሚ ለመጥቀስ ከብዷት ነው እንጂ አብርሃም ነው ማለት ነው። አብርሽ ቲዩብ ነው በእርግጠኝነት። ስለዚህ መኪናውም ይቀራል እርግዝናውም ይቀራል ማለት ነው በዚህ አይነት። ስለዚህ ውሸት ነው፣ ፊልም እየሰሩብን ነው ማለት ነው። ለዛ አላስፈላጊ ቪዲዮ መስራት መልቀቅ ምን አስፈለገ? ስንት የሚያስብ ሰው ጨነቃለ፣ ስንት የሚጨነቃለ። ቤተሰብ ያየዋል ይህን ቪዲዮ። አሁን ላይ ሁሉም ስልክ ይዟል፣ ቴክኖሎጂ ተራርቀዋል። ለምን ግን እውነቱን ለመናገር ግን አንዳንድ ጊዜ ቆም ብለን ብናስብ ጥሩ ነው። ገንዘብ የማያደርገው የለውም። እናት ልጁን የሚገልበት ሰዓት ላይ ነው ያለነው ለገንዘብ ተብሎ ማለት ነው። ስለዚህ ብንተሳሰብ።